ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ጤና፣ ሁሉ መልካም። እኔ ያለሁላችሁ ቅዱስ እግዚአብሔር የተመሰገነ ይሁን፣ እመብርሃን የተመሰገነች ትሁን። አለሁላችሁ። አዳምጠን እንምጣ።
በቴሌግራም የምታወራው ሰው አለ እና ያንን ሚስጥር ደግሞ ያዝኳት እኔ በጣም ቢያንስ ከ10 ቀን ከ20 ቀን ካላነሰ text የምትላላከውን text ይዤው ስልኩን ቀምቼ ስልኩን ካየሁት በኋላ ነው እኔ ከምናገራት ብዬ ለጓደኛዋ ነው ስልኩን ሰጥቼ ይሄንን ይኸው ጥፋት ካለብኝ ውቀሽኝ ብዬ ሰጠኋት። ከዛ በነጋታው ጠዋት ላይ እኔ ወደ ስራ ስሄድ እሷ ጠዋት ላይ ልብስ ሰብስባ ጓደኛዋ ቤት ሄደች።
እሺ፣ እንደሰማችሁት ነው። ወንድማችን ያው አመንዝራብኛለች፣ ሰርቃብኛለች፣ ስለዚህ ከእሷ ጋር የሚያኖረን ነገር የለም ብሎ ያው ያለውን የቤቱን ጉዳይ ያው ተናግሯል በአደባባይ ማለት ነው። እውነት አንተ ያልከውን እሷ ስራ ሰርታው ከሆነ ያው አንተን ነው አምነንህ ነው አይደል? ያው እሷን አልሰማናትም፣ እውነታውን እግዚአብሔር ነው የሚያውቀው። ግን አንተ ያልከውን እንመንና በዚህ ጉዳይ ላይ ይሄንን ነገር አርጋው እሷ ከሆነ እሷ ስትመጣ የምንሰማው የሆነ ነገር ይኖራል ብለን እናስባለን። እሷም ደግሞ የራሴ ሀቅ አለኝ ብላ ልትመጣም ትችላለች፣ አይታወቅም። ወይ ደግሞ ያልከውንም ነገር አምናበት ዝም ልትልም ትችላለች። ሆነም ቀረ ግን አንተ ያልከውን እንቀበልና እንውሰድና እንበልና እቺ ሴት እንኳን ቀረችብህ ነው የሚያስብለው። ምክንያቱም በትዳር ላይ ትልቁ መሰረት መተማመን፣ የያዙት ትዳር ደግሞ ታማኝ ሆኖ ሲገኝና ራሱን ጠብቆ ሲገኝ ከውስልትና ሲወጣ ነው። ስለዚህ ይህንን ነገር ስላልታመነችበት ወይም የትዳሩን ትልቁን መሰረት ስላልጠበቀችው ወንድማችን ያው ይሄው ቤቱን ተናግሯል። ይሄ ነው ችግራችን፣ ይሄ ተፈጥሯል፣ አመንዝራብኛለች፣ ሰርቃብኛለች፣ ዋሽታኛለች ነው የሚለው። አሁን በዚህ ጉዳይ ላይ በእሷም በኩል በአንተም በኩል ሁለት ጽንፍ የያዙ ሰዎች ይኖራሉ። እሷንም ሁሉም ሰው ሊወግራት አይችልም፣ አንተንም ሁሉም ሰው ሊወግር አይችልም፣ ወይ ሁሉም ሰው ሊቀበል አይችልም፣ እሷንም ሁሉም ሰው ሊያወግዛት አይችልም። ሆነም ቀረ ግን አንተ ያልካት አይነት ሴት ከሆነች፣ አንተ ያልካት አይነት ሴት ከሆነች ያው እሷን እስከምናዳምጥ ድረስ፣ እውነታው እስኪወጣ ድረስ እኛ አንተ የተናገርከውን ነው ልናዳምጥ የምንችለውና አንተ የተናገርካት አይነት ሴት ከሆነች እንኳን ቀረችብህ፣ አትጠቅምህም፣ አትረባም። ምክንያቱም የትዳር ትልቁ መሰረት መታመን መቻል ነው። ያንን ለያዙት ህይወት አምኖና ታምኖ መቀመጥ ሲቻል ነው። ስለዚህ ይህንን የውስልትና መንገድ ስላሳየችህ እንኳን ቀረችብህ፣ አታስፈልግህም እንደዚች አይነት ሴት፣ ምንም ጥያቄ የለውም። ባለጌ ናት፣ ወራዳ ናት፣ የማትጠቅምም ሰው ናት፣ በእሷ በኩል ማለት ነው። ይሄ የእሷ ነው። እኔ ግን በተቃራኒው ነኝ ወንድም አለም። በሞቀበት የምሞቅ ሰው አይደለሁኝም። የራሴን አመለካከት አስቀምጣለሁ። ምናልባት ግርታም የገባቸው ሰዎች ካሉ እንደዚሁ እኔም አስረዳለሁ ማለት ነው። አንተም አትረባም፣ አንተም አትጠቅምም። ምክንያቱም ኩላሊት የሰጠህለት ፍቅር ነው አይደል ወንድሜ? ዋጋ የከፈልክበት ነው። እኛ በቃል ብቻ የምናወራውን እንዲህ እሆንልሻለሁ፣ እንደዚህ እሆንልካለሁ እየተባባልን የምንኖረውን ፍቅር አንተ በተግባር ለክተህበታል አይደል? ኩላሊትን ያህል ነገር ህይወትን ሰጥተህ ለፍቅር በተግባር ተለክተህ ያለፍክ ሰው ነህ አይደል? ተፈትነህ ያለፍክ ሰው ነህ። ታዲያ ኩላሊት የሰጠህለትን ፍቅር ባገኘው ቦታ ሁሉ እየመጣ ማውራት ምን የሚሉት ነው? አልፈለክም። በቃ that's it አይደል? ተንበርክካም ለመነች፣ በፓስተርም በቄስም በሰይፉም ያልሞከረችው የለም። ባጠጠች፣ ልትታረቅ ሞከረች። አልፈለክም። ያንተ ውሳኔ ነው፣ መቀበል አለብን። ለመሰለህ ሰው በሰዎች ውሳኔ መግባት የለባቸውም ብዬ ነው የማምነው። ምክንያቱም ቁስልህን አንተ ነው የምታውቀው፣ እህ ያስባልህን ነገር አንተ ነው የምታውቀው። እንዲህ እንድትጨክን ያደረገ የሆነ የራስህ የሆነ ችግር ቢኖርብህ ነው አይደል? ስለዚህ የራስህ ውሳኔ ነው ብለን ተቀብለን በቃ እሷም ባለችበት አንተም ባለህበት ብለን ታሪኩን ልንዘጋው ስንል እየመጣህ ታወራለህ ማለት ነው። ወንድ ልጅ ነህ ወንድም አለም። ወንድ ልጅ ደግሞ የራሱ የሆነ አፈጣጠር አለው፣ grace አለው እና ገላን ከፍተህ የሰጠውን ለማንም የማታሳየውን ገላ፣ ገላዋን የሰጠች ለማንም የማታሳየውን ገላዋን አብራችሁ ተቃቅፋችሁ ይኖራችሁ ናችሁ። ክፉ ደግም አሳልፋችኋል። እርሷ እንኳን እንዲህ አይነት ነገሮች ብታሳይ አንተ ማሳየት የለብህም። በውሳኔ ትጸናለህ። ለምሳሌ የአንተ አይነት situation እኛም አጋጥሞናል፣ ብዙ ሰዎችም ያጋጥማቸዋል። ያለና የሚኖር ነው።
በነገራችን ላይ ምንም የተለየ ነገር አላጋጠምም። ያንተ የሚለየው ኩላሊት የመስጠት ከፍታ ስላለው ነው እንጂ በትዳር ህይወት ላይ መፍታት መፋታት ያሉና የሚኖሩ ናቸው። ጥሩ ጊዜ መጥፎ ጊዜ ይመጣሉ። ተፈራራቂ ነው። ህይወትን የሚያጣፍጣት እነዚህ ሁለት ተቃርኖዎች ስላሉባት ነው። እና ምንም የተለየ ነገር የለህም አንተ። ታምተናል፣ ተሰድበናል፣ ተዋሽቶብናል፣ ተቀጥፎብናል፣ ምን ብሎብናል። ግን አንድ ቀን አፋችንን አልከፈትንም። ማለት ሰዎች ሰደቡን፣ ባለጌዎች አሉን። ስድቦቹን ሁሉ ያላቸውን የሚችሉትን የአቅማቸውን ሁሉ በውስጣቸው የተቀመጠውን ሁሉ ስድብ አዘነቡብን። ግን ምን ተለወጠ? ህሊና ግን ሁል ጊዜ አብሮ ነው የሚሄደው። አንድ ሰው ስለ አንድ ሰው ቁጭ ብሎ የሚያወራ ከሆነ በሁለት አይነት መንገድ ነው የሚያወራው። አንደኛው ወይ ያንን ነገር ይፈልገዋል፣ የሆነ እየተግደረደረ ያለ ነው የሚሆነው። ሁለተኛው ደግሞ የሆነ ጥቅም አለ። ይሄ አዲስ የተጀመረው ህይወት ላይ የሆነ ጥቅም አለ ማለት ነው። በአንተም ህይወት ላይ እንደዛ ነው እየታየ ያለው ወንድም አለ። ኩላሊትን ያህል ስጦታ በዜሮ እያባዛ ሆኖ በነገራችን ላይ ዜሮ እየከተትከው ነው። በቃ አልፈልግም ካልክ አልፈልግም ነው። ያንተ ጣፋጭ በቀል ሊሆን የሚገባው እንደተናገርከው በችግሬ ጊዜ ሰው በሚያስፈልገኝ ጊዜ የለችም ጥላኝ ነው የሄደችው አልክ አይደል? ስለዚህ በችግርህ ዜሮ ነህ ብሎ የጥሎን የሄደን ሰው ሰርተህ መለወጥ እንደምትችል አሳይተህ ትልቅ ደረጃ ደርሰህ መበቀልና ጣፋጭ ህይወትን ማጣጣም እንጂ ቁጭ ብሎ ቡና በተፈላበት ቤት ሁሉ እየተገባ ሀሳብ የሚሰጥበት አይደለም። ትልቅ ተቋም ነው ትዳር። ይስራም አይስራም፣ ትዳሩ ይቀጥልም አይቀጥልም ትልቅ ተቋም ነው። በነገራችን ላይ ትዳር ቀላል አድርገን የምናየው አይደለም። ቤተሰብ የሚፈራበት ነው። አለመታደል ሆኖ እግዚአብሔር አንዳንድ ጊዜ ሊፈትነንም ይሁን ወይ ለዛ ነገርም በቃ እዚህ ድረስ ነው የውሃ ልካችሁ ብሎንም ይሁን ነገሮች ይሰበራሉ። ነገሮች ተሰበሩ ማለት ያ የነበረው ህይወት መጥፎ ነው፣ አስቀያሚ ነው ምናምን ማለት አይደለም። በዘመኑ እኮ ፍቅር ነው ብለህ አጣጥመህ የምትኖረው የሆነ ዓለም ውስጥ የከተተ እንደውም ኩላሊትህን ጭምር እኮ አስወጥቶ እንድሰጥ ያደረገህ እኮ ነው አይደል? ያ ፍቅር። ያንን በቅጽበት እዚህ ጋር መተህ መሳት ያለብህ አይመስለኝም። ይች ልጅ አንድ የወጣች ሚዲያ ላይ፣ ከዛ በኋላ አብርሃ ነው ሰይፉ ላይ ያየዋት። ከዛ ውጭ አላየዋትም እስካሁን ድረስ። አንተ በግል ቀረስክ፣ ከዛ ዩቲዩብ ላይ ሄድክ፣ ከዛ ፌስቡክ ላይ መጣ፣ ቲክቶክ ላይ መጣ፣ ከቲክታክ ሰይፉ ጋር ሄድክ፣ ከሰይፉ ጋር መጥተህ ደግሞ አሁን ደግሞ ቲክቶክ ላይ ትመጣለህ ማለት ነው። ሁሌ ጊዜ እመለከታለሁ፣ ታወራለህ። ምን ሆነን ነው ግን ወንዶች? እንዲህ ወንድነት የሚባለውንማ አንጠብቀው፣ እሴቱንማ እንናደው። በቃ ተሰደብ፣ ምን ችግር አለው? በቃ በዳይ ተባልም አንተ ሰው ተባብሮ በዳይ ይበልህ፣ ነውረኛው ይበልህ፣ በቃ ድንጋይ አንስቶ ይፈንክትህ፣ በቃ ተሰደብ። ምንም የሚቀየር ነገር የለም። ግን ሚስጥር በመያዝህ ግን to be honest እንደዛ በማድረግ የምትመጣ ሴት ራሱ አክብራክ ነው የምትመጣው። ቅድም ያልኩህ ነገር ነው። ሁለት ነገሮች ነው በአሁን ሰዓት አንተ ያሉብህ። ወይ መጀመሪያ ይችንም ልጅ ልብህ ቆርጦ አልቆረጠላትም፣ ትፈልጋታለህ። በእሷ ነገር ላይ ደግሞ ጨክነህም ከሆነ ይሄ የሚዲያው ጩኸት የሚዲያው ጥቅም አንቆ ይዞሃል። የሚገኘው gift በላይዞ እንዳንተ አይነት አፍቃሪ የለም የሚሉም በእውነት እየገደሉህ ነው፣ እየገደሉ ነው። ይኸውልህ አንድ ሰው በሚዲያ ላይ የሚከበረው ዛፉ ላይ እስካለ ብቻ ነው። ሰዎች ከዛፉ ላይ አውርደው ቅጠል አድርገው መሬት ላይ ከጣሉ በኋላ መርገጥ ነው የሚጀምሩት። አሁን አንተ ጋር እፍ ያለ ሰው ሌላ ዛፍ ላይ ያለ አዲስ ትኩስ ወሬ ሲመጣ ይረሳሃል። ባዶውን ነው የምትቀረው። ስለዚህ የወሰንከው ውሳኔ ከራስህ ተነስተህ ነው ወይስ በዙሪያ ሰዎች ስለከበቡ ለጊዜው በዛ ተነስተህ ነው? ራስህን ፈትሽ። ሁሉ ኃላፊ ነው። እኔ እንዳንተ ወስኛለሁ። የማልመልሰው የህይወቴ ተመክሮ ነው ብያለሁ፣ ዘግቻለሁ። አንድ ቀን ግን ያንን ጉዳይ አንስቼ ከማንም ጋር ተወያይቼበት አላውቅም። ማንም ይበለኝ፣ የፈለጉትን ስድቦች ሁሉ ይስደቡኝ፣ ባለጌ የሚበሉኝ እውነት ስለሌለው ነው ምንም ልባል፣ ግን ከኖርኩበት የትዳር ህይወት ሚስጥር ሊበልጥብኝ አይችልም። ማንኛውም ስድብ ከኖርኩበት የትዳር ሚስጥር ሊበልጥ አይችልም።
እውነት ስለሌለኝ ላይሆን ይችላል። መረጃ ሳይኖረኝ ቀርቶ ላይሆን ይችላል። ብዙ ነገሮች ሊኖሩኝ ይችላሉ። ግን ተሸክሜዋለሁ። ምንም የሚመጣ ለውጥ የለም። ሁሌም ሁሌም የህይወት መንገዷ እንደዛ ነው። ስለዚህ እንደኔ እንደኔ እስካሁን ያጠፋው ይጥፋና ከዚህ በኋላ ግን በቃ please እያወጣህ አትናገር። የሆነ gift እንዲሰጥ፣ ሰዎች እንዲያዝኑልህ፣ ጸጉራቸውን እንዲያኩልህ፣ አይዞ በርታ ምናምን ጠንክር የሚሉ ድምፆችን ለመስማት ምናምን ከሆነ እንትን አትበል። ይኸውልህ እውነትና ሀቅ ካለህ ከእግዚአብሔር ጋር ብቻ ተጣበቅ። እሱ መልስ እንዲሰጥ አድርግ። የእሱ ፍርድ ነው ትክክለኛ። የሰዎች ሞቅታ ነው። የፊትህን lighting system አይተው ነው የሚፈርዱልህ። ስለዚህ ከሱ ውጣ ወንድም አለም፣ በራስ ዓለም ላይ ተገኝ። ለእኔ ግን በዚህ ሰዓት ሁለታችሁም አትረቡም፣ አትጠቅሙም እና እንኳን ቀረህባት እንኳን ቀረችብህ ብዬ ነው እኔ የምዘጋው። ሁለታችሁም አትጠቅሙም። አንተ ሀሜተኛ ነህ፣ እሷ ደግሞ አመንዝራ ናት። That's it፣ ምንም ልዩነት የላችሁ።